ክቡራን ተመልካቾች እንደምናመሻችሁ። የዕለቱን የአሻም ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። በቅድሚያም የውጭ ሀገራት ገንዘብ ምንዛሬ ተመናቸውን እንዲሁም የዕለቱን የወርቅና የዕለቱን የነዳጅ ዋጋ ተከታትለን እንመለስ። ተመልሰናል ተመልካቾች። በተያዘው ዓመት ከ6700 ለሚልቁ ወጣቶች የስራ ዕድል መፍጠሩን የወልዲያ ከተማ አስተዳደር ስራና ስልጠና መምሪያ ላሻም አስታወቀ። ተጨማሪ አለን። በወልዲያ ከተማ አስተዳደር ስራና ስልጠና መምሪያ የስራ ዕድል ፈጠራ ቡድን መሪ ናቸው ወንዲፍራው ካሳሁን። ክልሉ ምንም እንኳን በጸጥታ ችግርና መሰል እክሎች እየተፈተነ ቢሆንም ከ6000 ለሚልቁ ወጣቶች የስራ ዕድል መፍጠራቸውን ተናግረዋል። የስራ ዕድል ፈጠራ ዘርፉ በተለይም ያለን ጸጋ ለይቶ በማስቀመጥና በመረዳት የተደረገ ስለመሆኑ የሚናገሩት ወንዲፍራው ካሳሁን በተያዘው በጀት ዓመት 9000 ለሚያክሉ ወጣቶች ስራ እንፈጥራለን የሚል እቅድ መያዛቸውን አስቀድመው ከ7000 ለሚልቁ ወጣቶች ስራ መፍጠር መቻላቸውን እንደሚከተለው ተናግረዋል።
በ2017 ለ9854 ወጣቶች የስራ እድል እንድንፈጥር ነው አቅደን የነበር እየተንቀሳቀስን ያለ ነው። እነዚህን ወጣቶች የተለያዩ ጸጋዎችን ስራ እድል የሚፈጠረው መሬት ላይ ዝም ብሎ አየር ላይ ሳይሆን መሬት ላይ የሚፈጠር ስለሆነ በእያንዳንዱ ጸጋዎች ምን ጸጋዎች አሉን፣ በ2017 የስራ እድል እነዚህን ወጣቶች የስራ እድል እንፈጥራለን ብለን ስናቅድ የት ላይ ነው የምናስቀምጣቸው የሚል የጸጋ ልየታ ስራዎች ሰርተናል። የጸጋ ልየታ ስራዎች ከሰራን በኋላ እስካሁን ድረስ አሁን ባለን መረጃ እስከዚች ቀን ድረስ ለ6718 ወጣቶች የስራ እድል መፍጠር ችለናል። ከዚህ ውስጥ ኢንተርፕራይዞችን establish በማድረግ ደግሞ ለ517 ኢንተርፕራይዞችን እንድንመሰርት ተደርጓል ማለት ነው።
የስራ ዕድል ፈጠራውን ለማከናወን ከሚያግዛቸው ግብአት መካከል መሬት አንዱ መሆኑን ተናግረዋል። መሬት ከጊዜ ወደ ጊዜ አላቂ መሆኑን ተከትሎ አሻጋሪ የሆነ የስራ ዕድል መፍጠር እንደሚያስፈልግ መግባባት ላይ መድረሳቸውንም አክለዋል። በተለይም ከአሁን ቀደም በተከናወነ የስራ ዕድል ፈጠራ በመስኩ ከ5 ዓመት በላይ የተጠቀሙ፣ ያከራዩ፣ የዘጉ ብሎም የዘጉ ወጣቶችን በመለየት የክትትል ስራ መስራት ላይ መሆናቸውንም አብራርተዋል። ወጣቱ የተፈጠረለትን የስራ ዕድል ተከትሎ በሚደረግበት ክትትል መሰረት ለውጥ መፍጠር የመቻሉን ያክል የሚከስርም የሚዘጋም ብሎም ጥሎ የሚጠፋ እንደማይጠፋም አያይዘዋል።
ከተመሰረተ በኋላ ወይ መሬት ላይ የለም ወይ ይከስማል። እነዚህ ነገሮች ምንም በእንትን የሚያጋጥም ያው ምንም የሚካድም ነገር ስለማይሆን የመሰረትከው ሁሉም ይኖራል ማለት አይደለም። የፈጠርከው የስራ ዕድልም በዛው አግባብ ማለት የሚከስሙ ይኖራሉ፣ ከሚቀጥሉ ደግሞ ይኖራሉ። ከዚህ ከድጋፍና ክትትላችን ጋር ተያይዞ በተለይ እነዚህ የምንሰጣቸው የምንፈጥራቸው የስራ ዕድል ቀጣይነት ይኖራቸውና ቋሚ ሆነው የራሳቸውን ሕይወትም አለፍ ሲሉ ደግሞ ለሌሎችም ደግሞ እንዲሆኑ የማድረግ ስራ ያው እስከታች ድረስ መዋቅር ስላለን ይህን እያጠናክረን እየሰራ ነው። በመሰረታዊነት እየገጠመ ያለው ችግር ያው ከወቅታዊ እንትን ጋር ተያይዞ ፋብሪካዎች እነዚህ ያሉ እንትኖች የመዘጋት፣ ሰራተኛ የመቀነስ ካልሆነ በቀር አሁን በተቻለ መጠን የድጋፍና ቀጣይነት ሲኖራቸው እንዳይከስሙ እንዳይፈርሱ ቀጣይነት ሲኖራቸው ድጋፍና ክትትል ወጥ በሆነ መንገድ ማለት ነው የምንሰጠው ቦታ በትክክል እየሰሩበት ነው ወይስ አይደለም፣ የሚፈጠሩት የት ላይ ነው የሚለው ነገር ይሄ እየሰራን ያለ ነው ማለት ነው።
በተመሳሳይ መልኩ በከተማ አስተዳደሩ የተደረገላቸውን የስራ ዕድል ፈጠራ ተከትሎ ተጠቃሚ መሆናቸውን የተናገሩት አልማዝ ነጋ የተባሉ የከተማዋ ነዋሪ ናቸው። ነዋሪዋ እንደሚሉት የተሰማሩት በዶሮ እርባታ ሲሆን እስካሁን ድረስ 200 የሚያክሉ ዶሮዎችን ማርባትና በዘርፉ ተጠቃሚ መሆን ችለዋል።
ስሜ አልማዝ ነጋ ይባላል። የወልዲያ ከተማ ነዋሪ ነኝ። በዶሮ እርባታ በኢንተርፕራይዝ ስራ ላይ ተሰማርተን በማህበር ማለት ነው። ማለት አራት ነን የኛ ማህበር ብቻ ማለት በዚህ አመት ማለት አሁን እኛ በ NGO ምናምን የተደራጀ ነው ማለት የዶሮ እና የዶሮዎች ቀለብ ድጋፍ ተደርጎልን እስካሁን እየሰራን ነው ያለን። ችንም ወጪ እየሸፈን ማለት ነው። አሪፍ ነው፣ ምንም አይልም። ያው ገና ስልክ አሁን ገና እንቁላል አልጣሉም። አንድ ወር ወር ከግማሽ ምናምን ይቀረናል። ዞሮ ይጥላሉ እየተባለ ነው። እስካሁን አልጣሉም። ጥሩ ነው። 200 አሉ ነው።
በተያያዘም የተደረገውን የስራ ዕድል ፈጠራ ተከትሎ ተጠቃሚ መሆናቸውን የተናገሩት ራሳቸውን ሰሊሁን ደርቤ እንደሚባሉ የሚናገሩት የከተማዋ ነዋሪ ናቸው። ነዋሪዋ በማከልም የተደረገላቸውን መሰል ድጋፍ ተከትሎ ጥሩ የስራ ዕድል ፈጠራ ብለው ገልጸውታል። ሶስት ሆነው በመደራጀት በዶሮ እርባታ መሰማራታቸውን የሚናገሩት ግለሰቧ ስራውን ከጀመሩት 2 ዓመትና ከዚያ በላይ እንደሆናቸው አስቀድመው ተጠቃሚነቱም የዚያኑ ያክል ነው ብለዋል።
ሳሊሆም ደርቤ ይባላለሁ። ያው እንግዲህ ስራው ላይ እየሰራን ነው የምንገኘው። 02 ቀበሌ ነን። ያው ጥሩ የስራ እድል ፈጠራ ነው እላለሁኝ እኔ ለራሴ። በዶሮ እርባታ ነው፣ ሶስት ነን። ዶሮ እርባታ ስራ ላይ እንገኛለን። ያው ተጠቃሚ ነን። 2 አመት ከዛ በላይ እንግዲህ ሶስተኛችንን እያዝን ነው። ያው እንግዲህ ችግር ያው ገንዘብ ትንሽ እጥረት ገጥሞናል። እዛ ያለፈ ያው እንግዲህ የሕክምና ክትትል ማድረግ አለብን። ያው ዶሮዎቹ ጥንቃቄ ይፈልጋሉ። ያው እንግዲህ ስራው ትንሽ ጥንካሬ ይፈልጋል።
ግለሰቡ አክለውም የከተማ አስተዳደሩ ስራና ስልጠና መምሪያ የስራ ኃላፊዎች ዶሮና ቀለባቸውን ድጋፍ ከማድረጋቸውም ስልጠናም ከመስጠታቸው ባሻገር የዘወትር ክትትል እንደሚያደርጉላቸው አብራርተዋል። ከውጭ ወደ ተገኙት የቢዝነስ መረጃዎች ስናመራ ዴሞክራቲክ ሪፐብሊክ ኮንጎ የማዕድን የውጭ ንግዷ ላይ ከ4 ወር ላላነሰ ጊዜ እግድ መጣሏ ተገለጸም። ሀገሪቷ ኮባልት መሰል የማዕድን ንግዷ ላይ ቢያንስ ለ4 ወራት ጸንቶ የሚቆይ እግድ መጣሏ ተነግሯል። ኮንጎ ለ4 ወራት ጸንቶ ይቆያል ያለችውን የማዕድን ንግድ እቀባ ተከትሎ የኤሌክትሮኒክስ እቃዎች ዋጋ በዓለም ላይ መጠነኛ ለውጥ ሊፈጥር እንደሚችልም ተንታኞች ተናግረዋል። የየዘርፉ ባለሙያዎች እንደሚያስረዱት የኮባልት ማዕድን በተለይም ለኤሌክትሮኒክስ እቃዎች ስሪት የሚያገለግል የማዕድን አይነት ሲሆን የኮባልት ንግድ መታቀቡ ዓለም ላይ በተለይ በኤሌክትሮኒክስ እቃዎችና በኤሌክትሪክ መኪኖች ላይ የዋጋ ለውጥ ይፈጥራል ተብሏል። የማዕድኑ ከፍተኛ አምራች ሀገር የሆነችው ዴሞክራቲክ ሪፐብሊክ ኮንጎ መሆኗ የሚታወቅ ሲሆን ማዕድኑም ተፈጥሮ ጠንካራ አብረቅራቂ ቀለም ያለው ሲሆን የሚገኘው ከኒኬልና ከመዳብ ማዕድን መሆኑንም የዘርፉ ልሂቃኖች ተናግረዋል። ማዕድኑ ማንኛውንም ዕቃ ተጠቅሞ እንደገና በኃይል ለመሙላት ወይም ቻርጅ ለማድረግ የሚያግዝ ማዕድን ሲሆን በተለይ ዘመናዊ ላፕቶፕ ኮምፒውተሮች፣ ስልኮችና የኤሌክትሪክ መኪኖች ያለ ኮባልት ማዕድን የሚታሰቡ እንዳይደሉም የዘገበው ሮይተርስ ነው። ትራምፕ ከካናዳ እና ከሜክሲኮ የሚገቡ የአውቶሞቢል መኪኖችን ለአንድ ወር ከታሪፍ ነፃ ማድረጋቸው ተገለጸ። ፕሬዝደንቱ ይህን ያደረጉት በሁለቱ ሀገራት ላይ ተግባራዊ ያደረጉትን የ25% የታሪፍ ጭማሪ ተከትሎ ሲሆን በአሜሪካ የመኪኖች ዋጋ በእጥፍ ይጨምራል የሚል ስጋት መፈጠሩ ተዘግቧል። በፕሬዝደንቱ የተሰጠው የአንድ ወር ነፃነት የንግድ ሕጎችንና ስምምነቶችን አክብሮ ለሚሰሩ የቤት መኪኖችና የጭነት መኪኖች ስለመሆኑ የአልጀዚራ ዘገባዎች አመላካች ናቸው። በትናንትናው ዕለት ይፋ የሆነው ይሄው የፕሬዝደንቱ ውሳኔ የተወሰነው ፕሬዝደንቱ ከሶስት ትላልቅ የመኪና አምራች ኩባንያዎች ጋር ያደረጉትን ውይይት ተከትሎ ስለመሆኑ አልጀዚራ የነጩ ቤተ መንግስት ምንጮቹን እማኝ በማድረግ ዘግቧል። ሶስቱ ትላልቅ የመኪና አምራች ድርጅቶቹ ፎርድ፣ ጂኤም እና ስቴላንትስ ሲሆኑ እንደ ዘገባዎቹ አመላካችነት ከሆነ ደግሞ ድርጅቶቹ ወደ አሜሪካ በሚልኳቸው መኪኖቻቸው ላይ የዋጋ ጭማሪ አድርገዋል። በሌላ በኩል የትራምፕ ፕሬስ ሴክሬታሪያት ትናንት እንደተናገሩት ከሆነ ፕሬዝደንቱ ተጨማሪ አስተያየቶችን ለመስማትና ለመስማማት ክፍት ናቸው። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ በበኩላቸው ትራምፕ በካናዳ ላይ ያጸኑትን የታሪፍ ጭማሪዎች ካነሱ ሀገራቸውም ተመሳሳዩን እንደምታደርግ መናገራቸውን የዘገበው አሶሺየትድ ፕሬስ ነው። የዕለቱ የአሻም ቢዝነስና ምጣኔ ሀብት ዜናዎች ተጠናቀዋል።